አዎ፣ ከዚህኛው ላይ ነው እንጂ ከዚህ ላይ ነው እንጂ እኔ ከስራው አልጠፋም። ከስራው አልጠፋም። ያው በርከት ባለ መልኩ መስራት ስለፈለኩኝ ነው።
ይህ የናሁ ቴሌቪዥን ነው።
ነፃነት ወርቅነህ በሰከንድ 500 ቃላትን ይናገራል።
እባላለሁ።
አላጋነንኩም። ከብርሃን ይፈጥናል።
ኧረ በህግ አምላክ
ስራዬን ልስራበት። በርከት ባሉ ስራዎቹ 2 ቢሊዮን ተመልካች 1.5 ቢሊዮን ተመልካች ወንድም፣ ከዚህ በታች አንቀንስም።
እንዴ!
1 ቢሊዮን ተመልካች ይከታተለዋል።
በቅርብ በናሁ ቴሌቪዥን እንገናኛለን።
እሱን እኔ ነኝ የምለው የኔ ጌታ። በናሁ ቲቪ ነፃነት ወርቅነህ።
ይህ የናሁ ቴሌቪዥን ነው። እኔ ነፃነት ወርቅነህ እባላለሁ። በቅርብ
ሳቅም ቁም ነገር መፍጠር ነው። ሳቅም ቁም ነገር ነው። እኔ ሰው ለማሳቅ መድረክ ላይ ስወጣ ስራዬ ነው፣ ለኔ ቁም ነገር ነው።
ናሁ ቀረጻ ላይ ይደውላል።
ፍቅራችንም ከልብ ይሁን፣ ሳቃችንም ከልብ ይሁን። የውሸት ከምንናገር ዝም ብንል የሚሻልበት ዓመት፣ ጥሩ የምንሰማበት ጥሩ የምናይበት ይሁን።
ሰላም ጤና ይስጥልን። የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ? የነፂ ነገር ብለን ከነፃነት ወርቅነህ ከኢቢኤስ ጋር በተለያየበት ጉዳይ ከኋላ ያሉ አንዳንድ ግልጽ ያልወጡ ሚስጥሮችንና የክፍያ ሁኔታዎች ያሉትን ነገሮች ለእናንተ ልንዘረዝርና ከዛም ወሬ ጀርባ አርቲስቶቻችንና የፕሮግራም አቅራቢዎች ሊያገኙ የሚችሉ ትልቅ ትምህርት ስላለበት በዛ ሀሳቤ ነው ይሄንን ነገር ያዘጋጀ ነው። ጠቃሚ መረጃዎች ስላሉት አብራችሁ እንድትቆዩ እንጋብዝ።
አዎ፣ ከዚህኛው ላይ ነው እንጂ ከዚህ ላይ ነው እንጂ እኔ ከስራው አልጠፋም። ከስራው አልጠፋም። ያው በርከት ባለ መልኩ መስራት ስለፈለኩኝ ነው።
ትላንት ያየነው አንድ ቪዲዮ ነበር። ኢቢኤስ ላይ የቤተሰብ ጨዋታን የሚመራ አንድ ሰው እንዲጠቁሙ ተመልካቾች ጥቆማ እንዲሰጡ የሚጠይቅ ቪዲዮ አይቼ ነበርና
የምትወዱትን ታዋቂ ሰው እንድትመርጡ እድሉ ተሰጥቷችኋል። ማን ያጫውት? ማን ይዳኛችሁ?
እሱን ቪዲዮ ከፍታችሁ ሙሉውን ወደ ታች እንዳለ እኔ ወዲያው ስቀርጸው ወደ 345 አካባቢ comment ኦች ነበሩ። እንዳለ ማለት በሚያስደፍር መልኩ ነፂን አምጡት ነው የሚሉት ሰዎቹ። ነፃነት ወርቅነህ ከሱ ውጪ ይህን ፕሮግራም ማየት ይከብደናል ይላሉና ይህንን ነገር ለማድረግ ለምን አስደፈራቸው? እነሱ ይሄን 3 ዓመት ሙሉ በእንደዚህ በህዝብ ዘንድ ተቀባይነት ያለው ተወዳጅነት ያለው አንድ ትልቅ አርቲስት ይዘው እንዴት አሳልፈው ለሌላ ቲቪ ጣቢያ ይሰጡታል ብለን ነው የጠየቅነውና ነፃነት ወርቅነህ ከኢቢኤስ ጋር እንደተፋታ ከሰማን እንግዲህ ወደ ሳምንታት አልፈዋል እና እንደውም በሰይፉም በኢቢኤስም ቀርቦ ይሄን ነገር ተናግሯል። ስለዚህ ለሁላችሁም አዲስ ነገር አይደለም። እንደውም በናሁ ቲቪ እንደሚመጣ በኢንስታግራም ፔጁ ላይም ማስታወቂያዎች 3-4 ማስታወቂያዎች ሰርቶ ለቋል።
Here is my man Tonight Show starring ነፃነት ወርቅነህ።
ይህ የናሁ ቴሌቪዥን ነው። እኔ ነፃነት ወርቅነህ እባላለሁ። በቅርብ ቀን
ገና ማስታወቂያውን ሁሉ አይተን የምንስቅበት ማስታወቂያ ነው የሰራው። ፕሮግራሙን ምን ሊሆን እንደሚችል እንግዲህ መገመት ነው። የሰውየውን ብቃት የሚያሳይ ነገር ነው እና የሚገርመው ከአንዳንድ ትንሽ ድምጾች ውጪ ሙሉ በሙሉ ለማለት በሚያስደፍር ሁኔታ ነፃነትን አምጡ ብለው ነው እየጠየቁ ያሉ ተመልካቾች እንዳለ። እንግዲህ አንድ የቴሌቪዥን ጣቢያ ወይም ፕሮግራሞች ከተመልካች ውጪ ባዶ ነው። ባዶ መሆኑም ነው ይህንን ነገር እነሱ የሚያመጡትን ሰው አለመተማመናቸውን የሚያሳይ ነው። ለምን ራኬብ እንግዲህ በአዲስ አቀራረብ፣ በአዲስ መድረክ፣ በአዲስ አቅራቢ ይዘን እንቀርባለን ጥቅምት ላይ ብላ ስትናገር እንግዲህ የገመታችሁ ጠብቁ ነበር ያለችው።
በአዲስ አቅራቢ ይመጣል። በጉጉት ጠብቁ። አቅራቢ ማን ነው እያላችሁ እያሰባችሁ ጠብቁ። ቤተሰብ ጨዋታ ይቀጥላል ማለት ነው።
እርግጠኛ ነኝ እኔ እንዳልሆንኩ ልንገርህ።
እየገመታችሁ ጠብቁ ማለት already ወስነናል፣ እናንተ ገምቱ ነበር የሚመስለው። አሁን ግን ሰው ያገኙም አይመስሉም። ወደ ህዝቡ አሻግረው ሰጥተውታል የምርጫውን ሁኔታ።
የምትወዱትን ታዋቂ ሰው እንድትመርጡ እድሉ ተሰጥቷችኋል። ማን ያጫውት? ማን ይዳኛችሁ?
የነፂ አቀራረብ ብቃትና የትወና ችሎታው የቤተሰብ ጨዋታን ከዚህ በኋላ መጥቶ ለሚረከብ አቅራቢ ተራራ የሚያደርግበት ግልጽ የሆነ ሁኔታ ነው ያለው። የእሱን ነገር የእሱን አካሄድ እከተላለሁ ካለ ውድቀት ነው የሚሆነው። በሌላ አካሄድ የሚመጣ ሰው መሆን አለበት። ግን እሱ set ያደረገው ስታንዳርድ በጣም ከባድ ስለሆነ ፕሮግራሙ ምን ያህል ከዚህ በኋላ አዋጭና ተደማጭ ወይ ተመልካች ሁሉ የሚወደው ይሆናል የሚለውን እንግዲህ ወደፊት የምናየው ይሆናል። ኢቢኤስ ግን ለምን ነፂን በደንብ መክፈል አልፈለገም? ከውስጥ የሆኑ አንዳንድ ምንጮች እንደሰማነው ነፂ በአንድ ፕሮግራም ወይም episode እስከ 10,000 ብር ነበር የሚከፈለው። ይህ እንግዲህ እንዳልናችሁ ከውስጥ የሰማነው ነው። እውነት ይሁን ውሸት ይጣራ ነገር ይሆናል። የሚያውቁም ደግሞ ያውቃሉ። ሆነም ቀረ የምንጮቻችን ወሬ እውነት ከሆነ ነፂ ከሚገባው ገንዘብ እጅግ በጣም ትንሽ ብር ሲከፈለው እንደቆየ ነው የሚያሳየው። ይህ ፕሮግራም 3 ዓመት ሙሉ ነው የተላለፈው። ፕሮግራሙ እጅግ ተወዳጅ ከመሆኑ የተነሳ ከ4 በላይ ስፖንሰሮች አሉት፣ በሀገር ውስጥ ማለት ነው፣ በቴሌቪዥን ጣቢያ በሚተላለፍበት ሰዓት። ከዛ በላይ ደግሞ በዩቲዩብ በሚወጣበት ጊዜም በሚያገኘው እይታ ሌላ ገቢ ያገኛል። እንግዲህ ኢቢኤስ ለስቱዲዮ ግንባታ ከፍሎ፣ ፕሮግራሙን ለሚያዘጋጁ፣ በቴክኒክ ሙያ ለሚያግዙ ሁሉ ከፍሎ ኪሱ ዳጎስ ያለ ገንዘብ ነው የሚያገኘው። ያንን ለማወቅ የሽልማቶቹን አይነት ማየት ይበቃል። እንግዲህ ቤት ሸልመዋል፣ መኪና ሸልመዋል። ይህን ሁሉ ካደረጉ ይህንን ፕሮግራም እዚህ ደረጃ ያደረሰውን ትልቁን አቅራቢያቸውን ዳጎስ አድርገው መክፈል እንዴት አቃታቸው? እና አንዳንድ ጊዜ ታዲያ 3 ዓመት በተሳካ ሁኔታ የሄደን በህዝብ ዘንድ በሀገር ውስጥም ይሁን በሌላው ዓለም ያሉ ኢትዮጵያውያን የሚወዱትን ፕሮግራም እና ፕሮግራም አቅራቢውን ለማለያየት መወሰናቸው ትልቅ ቂልነት ነው ወይስ የታሰበበት calculation ነው? ታስቦበት ከዚህ በላይ እናደርገዋለን ብለው ያደረጉት እንደው ቁማር ነው። እንግዲህ ይሄን ወደፊት የምናየው ነው። እዚህ ጋር ሰይፉን በምሳሌነት እናንሳ። ሰይፉ ፕሮግራሙ በኢቢኤስ ይቀርባል። በኢቢኤስ ይቅረብ እንጂ ሙሉ የ production ወጪውን ሸፍኖ የሚያቀርበው የራሱ የሰይፉ ድርጅት ነው። ከኢቢኤስ ላይ የአየር ሰዓት ገዝቶ ያቀርባል። በዛ ላይ ደግሞ ዩቲዩብ ላይ የራሱ ቻናል ስላለው ከሀገር ውስጥ ስፖንሰሮች ውጪ ሌላ ገንዘብ በዩቲዩብ ያገኛል። ታዲያ እንደዚህ አይነት ስምምነት እንኳን ባይሆን ለነፂ ማለት ነው የተሻለ ክፍያ በመክፈል ነፂን እዛው ፕሮግራሙ ላይ ለማስቀረት እንዴት ሳይቻላቸው ቀረ? በሌላው ዓለም የጥበብ ሰዎች የሚያገኙት ክፍያ ጣራ የሚነካ ነው። የጥበበኞች ክህሎት በሌሎች መተካት ስለሚከብድ የጥበብን ትክክለኛ ዋጋ ስለሚያውቁም በደንብ አድርገው ይከፍሏቸዋል። የፕሮግራም አቅራቢዎች፣ የ late night show አቅራቢዎች፣ የ game show አቅራቢዎች በጣም ዳጎስ ያለ ገንዘብ ያገኛሉ። እኛ ሀገር ጥበበኞች ታመው የሰው እጅ ሲያዩ ለመርዳት መሮጥ እንጂ የጥበበኞችን ትክክለኛ ዋጋቸውን መክፈል አናውቅበትም። ይህን እንግዲህ እያየነው ያለ ይመስለኛል። በየትኛውም መድረክ ላይ በየትኛውም ቦታ ላይ ሙዚቀኞችም ከጥቂት ሙዚቀኞች ውጪ ብዙዎቹ የሚገባቸውን ገንዘብ አይከፈላቸውም። እንደዚሁ የፕሮግራም የድራማ ተዋናዮችም ይሁኑ የፕሮግራም አቅራቢዎች በደንብ የሚገባቸውን ገንዘብ እየተከፈላቸው አይደለም። የነጻነት ችሎታ ከገንዘብ በላይ ነው። ነጻነት የትም ቦታ ሄዶ መስራት ይችላል። በእርግጠኝነት የምንነግራችሁ በናሁ ቲቪ የሚመጣው ፕሮግራሙ ከዚህ በፊት ካለው ዝናው ጨምሮ ሊያወጣው እንደሚችል ነው። ኢቢኤስ በነፂ የጀመረውን ፍቺ ቀጣይ ሊሆንበት ስለሚችልም ጥንቃቄ ማድረግ ይገባቸዋል። ምክንያቱም አቅራቢዎቻቸው ምን ያህል እንደሚከፈሉ ባናውቅም ነፂ በአንድ episode 10,000 አካባቢ እየተከፈለው ከነበረ እንግዲህ የት አካባቢ ሊከፍሏቸው እንደሚችሉ ሌሎቹን አቅራቢዎቻቸውን መጠርጠር አያቅትም። አስፋውና ራኬብ እተዋወቃለን ወይም የምታዘጋጀው ሀና ተመሳሳይ ዕጣ ሊደርስባቸው ይችላል ብለን እንገምታለን። እዚህ ጋር እንግዲህ ነፂ እሁድ በኢቢኤስ ላይ ቀርቦ ሊለያይ መሆኑን ባወጀበት ሰዓት ራኬብ ይህን ብላው ነበረ።
ሁሌ ነፂ ደስ የሚለኝ ነገር ራኪ ዝም ብለሽ ተኝተሻል፣ አስቢ እንጂ ተጨማሪ ነገር፣ በርቺ እንጂ አዲስ ነገር ምን አለ ሁሌ ትጠይቀኛለህ። በጣም አመሰግናለሁ፣ እወድሃለሁ።
እና አንዳንዴ በችሎታ ተማምኖ የኔ ዋጋ ይህ ነው ማለትን የመሰለ ነፃነት የለም። ነፂም ይህን ነው ያደረገውና በእርግጠኝነት ለሌሎች ባለሙያዎች፣ የጥበብ ሰዎች ትልቅ ምሳሌ መሆን ያለበት ሰውም ይመስለናል። በእርግጠኝነትም ይሳካለታል ብለን እንገምታለን። እንዲሳካለትም ምኞታችን ነው። ኢቢኤሶችም ነቅታችሁ ኪሳችሁ የሚገባውን መቋጠር ብቻ ሳይሆን መክፈልም ልመዱ። የ entertainment ኢንዱስትሪ በጣም አትራፊ ኢንዱስትሪ ነው። ኢትዮጵያ በብዛት ተመልካች ካላቸው ጣቢያዎች ኢቢኤስ ቀዳሚ ነው። በዩቲዩብም ያለው ተጽዕኖ በጣም ሀያል ነው። ከ600 ሺህ በላይ subscriber በመያዝ ከመላው ምስራቅ አፍሪካ ከሆፕ ቀጥሎ ሁለተኛው ትልቅ ቻናል ነው። ስለሆነም እንግዲህ ከሚያገኙት ገቢ ለሁሉም ሰው፣ በተለይ ደግሞ የቴሌቪዥን ፕሮግራሞቻቸውን እዚህ ደረጃ እንዲደርሱ ላደረጓቸው ሰዎች ተገቢውን ገንዘብ በመክፈል ሊያደርጉ የሚገባ ነገር እንዳለ ከዚሁ ልንጠቁማቸው እንወዳለን። ነፂ በነገራችን ላይ ባለቤቱ በቅርብ ተመርቃ ስለነበር እንኳን ደስ አለህ ለማለት እንወዳለን። ልጆችህንም እግዚአብሔር ያሳድግልህ፣ መልካሙን ሁሉ እንመኝለታለን። ለነጻነት ኢቢኤሶችም መልካም ይሁንላቸው ብለን እንመኛለን። ተገቢውን አርቲስት እንዲያገኙ እኛም ለነሱ ምኞታችንን እንገልጻለን። በዚሁ አጋጣሚ እኛ የራሳችን የሆነ እንደው ግምት ስጡ ብንባል ኮሜዲያን እሸቱ መለሰን እንጠቁማለን። እሸቱ መለሰ ከተመልካቾች ጋር ራሱን የቻለ እንደ ነፂ ባይሆንም ተቀራራቢ በሆነ ሁኔታ መቀለድ መጫወት የሚችል ኮሜዲያን ሆኖ እንግዲህ አይታችሁታል፣ አግኝታችሁታል። በ stand-up comedy ም በኢትዮጵያ ደረጃ እንደዚህ በትልቁ እንዲህ በተከታታይ በደንብ ጥሩ የሆኑ ስራዎችን እየሰራ ያለ ኮሜዲያን ሆኖ ስላገኘ ነው። እንግዲህ የሚገባውን ገንዘብ ከፍላችሁ እሱን ብታመጡት ፕሮግራማችሁ የተሻለ ይሆናል ብለን እንገምታለን። መቼም ወቅሰናችሁ ብቻ መሄድም ተገቢ ስላልሆነ ማለት ነው። የኛ ምርጫ ኮሜዲያን እሸቱ መለሰ ነው። እንግዲህ ኮሜዲያን እሸቱ መለሰን አይተነዋል። ሌሎቻችሁም የራሳችሁን አስተሳሰብና comment ኣችሁን ከስር አስቀምጡ። እንዳልናችሁ የኛ ዓላማ አርቲስቶቻችን ተገቢውን ክፍያ ያገኙ፣ ሲታመሙ አይለምኑ፣ በህይወት ዘመናቸውም ለልጆቻቸውም ለልጅ ልጆቻቸውም የሚተርፍ ሀብት አስቀምጠው እንዲያልፉ ነው ፍላጎታችን። ለምን ጥበብ ትልቅ ነው ዋጋዋ። ያን ዋጋ ደግሞ በህዝብ ፍቅርም በገንዘብም የሚመጣ ነው እና በህዝብ ፍቅር ሁሌ እንዳገኙ ነው። የገንዘብ ዋጋቸውን ደግሞ ተገቢውን የገንዘብ ዋጋ ማግኘት አለባቸው ብለን ስለምናስብ ነው። ስላዳመጣችሁን እጅግ አድርገን እናመሰግናለን። በቀጣዩ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።